ሰባት ጥያቄዎችን አቅርቧል። የመጀመሪያው የአፋር ክልል መንግስት አስቸኳይ ጊዜ አዋጅ እንዲያውጅ፣ ሁለተኛ የክተት ጥሪ በአጠቃላይ እንዲደረግ፣
በዛች ቦታ 66 ሰዎች በግፍ መጨፍጨፋቸውን የጭፍጨፋው ተሳታፊዎች ደግሞ የህወሓትና የኦነግ ታጣቂዎች
ከ40 እስከ 50 ሺህ የሚሆኑ የህወሓት ታጣቂዎች ናቸው አሁን ይህን ወረራ እያደረጉብን ያሉት።
አጠቃላይ የአማራን ንቅናቄ የማዳፈን ጥረት አድርገን እንወስደዋለን ያሉበት ነው። በመሆኑም ከዚህ መንግስት ከዚህ
ወታደራዊ ተሽከርካሪዎችን ጭነው ሲመጡ የነበሩ የህወሓት መኪኖች ላይ እርምጃ ተወስዷል። በዚህም
25 ሱዳናውያን እስረኞችም ከሄሜቲ ጉብኝት ጋር በተገናኘ መፈታታቸውን መዘገባችን ይታወሳል። ስለዚህ በኢትዮጵያ በኩልም የሆነ ነገር እንዲደረግ
በግዳጅ ከህወሓት ጋር እንዲሰለፉ ለወታደራዊ ስልጠና ወደ ትግራይ አካባቢ ተጭነው ተግዘው መሄዳቸውንም
በአዋጁ የታሰሩ ግለሰቦች እንዲፈቱም እንደዚሁ ጠይቀዋል ማለት ነው።
እስካሁን ድረስ ከ40 እስከ 50 የሚሆኑ ታጣቂዎች እጅ መስጠታቸውን ነው። ከዛ
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ጀመረ። መረጃዎችን እንድትከታተሉ እንጋብዛችኋለን። በለጠ ካሳና በላይ ማናዬ መረጃዎችን ወደ እናንተ እያደረስን አብረናችሁ እንቆያለን። በድጋሚ አብራችሁ እንድትቆዩ እየጋበዝን በቀጥታ ወደ መረጃዎቻችን እናልፋለን። በለጠ እንደምን አለ? እንዳልሁት መረጃዎችን አቅርብልን፣ በኋላ ላይ እኔም ጋር ያሉ መረጃዎችን እመለስባቸዋለሁ።
መልካም በላይ የተለያዩ መረጃዎች አሉን። እንግዲህ በመጀመሪያ አፋር አካባቢ ያለውን በመመልከት እንጀምራለን። ከዛ በኋላ ወደ አዳርቃይም ወደ ወልቃይትም መረጃዎች ይኖሩናል። ያው ራያ አካባቢም እንዲሁ ተጨማሪ አለን። መጀመሪያ አፋር አካባቢ ያው እንግዲህ ሰሞኑን ያለውን ጦርነት አጠቃላይ የሚታወቅ ነው። አሁንም ጦርነት አፋር በአራት ወረዳዎች እና በስድስት ግንባሮች ጦርነት እየተካሄደ ነው። በዚህም በርካታ ሰብአዊና ቁሳዊ ጉዳት እየደረሰ ነው። በርካታ ንጹሐን እየሞቱ ነው፣ እየተሰደዱ ነው፣ በጅምላ እየተጨፈጨፉም አሉ። በአንጻሩ ደግሞ የአፋር ኃይሎች እንግዲህ በርካታ የህወሓት ታጣቂዎችን እየደመሰሱ አካባቢያቸውን ላለማስደፈር እየተዋደቁ ነው ያሉት። ይሄ ባለበት ሁኔታ በአፋር ህዝብ ላይ የሚሰሩና የአፋር ህዝብ ወኪል ነን የሚሉ የፓርቲዎችን በክልሉ የሚንቀሳቀሱ ፓርቲዎች መግለጫ አውጥተዋል። ከነዚህ ውስጥ የአፋር ህዝብ ፓርቲ ተብሎ የሚጠራው ፓርቲ አንዱ ነው። እሱ ትናንትና ባወጣው መግለጫ ሰባት ነጥቦችን ደርድሯል። ሰባት ነጥቦች እንዲሆኑ ወይ ደግሞ ሰባት ጥያቄዎችን አቅርቧል። የመጀመሪያው የአፋር ክልል መንግስት አስቸኳይ ጊዜ አዋጅ እንዲያውጅ፣ ሁለተኛ የክተት ጥሪ በአጠቃላይ እንዲደረግ፣ ሶስተኛ ደግሞ ለራሱ የፓርቲው አባላትና ደጋፊዎች በዚህ ዘመቻ ንቁ ተሳታፊ እንዲሆኑና የሚፈልግባቸውን እንዲወጡ፣ አራተኛ አሁን ባለው ሁኔታ የአፋር ህዝብ በዚህ ሁኔታ እየተወጋና ጉዳት እየደረሰበት ድርድር የሚባል ከሆነ የአፋር ህዝብ የማይመለከት ድርድር ይሆናል ወይም ደግሞ በድርድር ድርድሩ ተቀባይነት አይኖረውም የሚል ነገር ጽፏል። በአምስተኛ ደረጃ ያነሳው ነጥብ የትግራይ ህዝብ የራሳቸውን ልጆች በአውሮፓና በአሜሪካ ቅምጥል የሆነ ኑሮ እያኖሩ ሌላውን ንጹሐን ድሃ የትግራይ ወጣት ከአፋር ህዝብ ጋር እያጋጩ ጦርነት ውስጥ በመግባት በጦርነት ውስጥ የራሳቸውን ስልጣንና የኢኮኖሚ ድጎማ ትርፍ ለሚያደርጉ አካላት መጠቀሚያ ከመሆን ራስህን አውጣ የሚል ጥያቄ አቅርቧል። ሌላው ለዓለም አቀፉ ተቋማት ነው። ከህወሓት ጎን ቆማችሁ ስድስተኛ ነጥብ ላይ ህወሓት እናደራድራለን ወይ ደግሞ ለህወሓት ድጋፍና እርዳታ እናደርጋለን የምትሉ ከሆነ የአፋር ህዝብ አሁን ካለበት ሁኔታ አንጻር ይህንን የማይፈቅድ መሆኑን ነው። እናንተም የአፋርን ህዝብም በእኩል ዓይን ልታዩ ይገባል። የአፋር ህዝብ የሰብአዊ እርዳታም ሌሎች ጉዳዮችም በሚለው እየበቃው ነው የሚል ነው። የመጨረሻው የኢትዮጵያ መንግስት ለአፋር አሁን እየሆነ ላለው ነገር ከመግለጫ ጀምሮ ከአጠቃላይ ህዝብ ትኩረት እየሰጠው አይደለም፣ ትኩረት ሊሰጠው ይገባል የሚሉ ጥያቄዎችን በመግለጫው አንስተዋል። በላይ እንግዲህ በዚህ መግለጫ ውስጥ በሁለት ምዕራፍ በአፋር ህዝብ ላይ የተከፈተውን ወረራ በሰፊው ለማተት ሞክሯል። የመጀመሪያው ከሐምሌ 9 ጀምሮ በአፋር ላይ የነበረው ወረራ 21 ወረዳዎችን ሙሉ ያዳረሰ ወረራ ተፈጽሟል። በዚህም በርካታ ንጹሐን ተገድለዋል፣ ተቋማት ወድመዋል የሚል ነገር አንስቷል። ሁለተኛው ወረራ ደግሞ ከጥር 15 እንግዲህ ከባለፈው ሳምንት ጀምሮ ሁለተኛው ወረራ ተከፍቶብናል። ከ40 እስከ 50 ሺህ የሚሆኑ የህወሓት ታጣቂዎች ናቸው አሁን ይህን ወረራ እያደረጉብን ያሉት ብሏል መግለጫው። ስለዚህ ይሄ ጉዳይ ለአንድና ለመጨረሻ ጊዜ እንዲቆም የአፋር ሕዝብ መብቱና ጥቅሙን እንዲያስከብር ጥሪ አቅርቧል ማለት ነው። እንግዲህ ከዚህ የአፋርን ጉዳይ ያው በተለይ ወታደራዊ ጉዳዮችና ግንባር ላይ ያሉ መረጃዎችን ከሰዓት በኋላ የምንመለስባቸው ይሆናል። በላይ ወደ አዳርቃይ ስንሄድ አዳርቃይ አካባቢ አሁን ከፍተኛ የሆነ የታጣቂዎች እንቅስቃሴ ይታያል። ከህወሓት በኩል ወደ በርማርያምም በታች በኩል ወደ ጠለምት ወደ ደጃች ሜዳም እንቅስቃሴዎች አሉ። እዛው በወረዳው ውስጥ በአዳርቃይ ውስጥ ከቀበሌ ቀበሌ ከማይጠምሪ ወደ አዳርቃይ ወረዳም እንዲሁ እንቅስቃሴዎች መኖራቸውን ነው እየሰማ ነው። እዛ አካባቢ ያላቸው የአጠቃላይ የታጣቂ ቁጥር፣ የጦር መሳሪያ ክምችት፣ የክፍለ ጦር አደረጃጀት በሙሉ በዝርዝር የሚታወቅ ሆኗል ብለዋል። እንግዲህ ይህንን የመንግስት ወታደራዊ ባለሙያዎች ይህም ዝርዝር መረጃ ለይተው እንደያዙ ነው እየሰማ ነው። ትላንትና ከሰዓት በኋላ እዛው አዳርቃይ አካባቢ በተወሰደ የአየር ጥቃት ከማይጠምሪ ወደ አዳርቃይ ወታደራዊ ተሽከርካሪዎችን ጭነው ሲመጡ የነበሩ የህወሓት መኪኖች ላይ እርምጃ ተወስዷል። በዚህም እንግዲህ መኪኖቹ ከጥቅም ውጭ ሆነዋል። የተጫነውም የጦር መሳሪያና የታጣቂዎች ሎጂስቲክ ወይም ስንቅ እና ትጥቅ ከጥቅም ውጭ ሆኗል የሚል መረጃም ደርሶናል። በአጠቃላይ ግን አዳርቃይ አሁን አካባቢው ላይ በህዝቡ ላይ እየተፈጸመ ያለው ግፍ ግን ከእለት ወደ እለት ጨምሯል። በርካታ ሰዎች ታፍነው በግዳጅ ከህወሓት ጋር እንዲሰለፉ ለወታደራዊ ስልጠና ወደ ትግራይ አካባቢ ተጭነው ተግዘው መሄዳቸውንም ሰምተናል። ከዚህ ወደ ወልቃይትና አካባቢው ስንመለስ ወልቃይት በተለይ ከሱዳን ድንበር ጋር ያሉትን ጉዳዮች ነው የምናገኘው። ይሄ ከሱዳን አካባቢ ያሉት የህወሓት ታጣቂዎች አባስፋው የሚባል ካምፕ አካባቢ መጥተው ብዙዎቹ የተደፉ መሆናቸውን፣ በዚህ በወልቃይት ግንባር በኩልም እስካሁን ድረስ በየቀኑ እስካሁን ድረስ ከ40 እስከ 50 የሚሆኑ ታጣቂዎች እጅ መስጠታቸውን ነው። ከዛ
ሱዳን ግዛት ማለት ነው።
ከሱዳን ወደ ኢትዮጵያ አባስፋው የሚባል የእርሻ ካምፕ አሁን ሱዳኖች የወረሩት መሬት ነው። ይሄ አባስፋው ተብሎ ይጠራል ካምፑ። ግን አሁን ሱዳኖች የወረሩት ቢሆንም ያው አባስፋው የኢትዮጵያ ግዛት ነው።
የኢትዮጵያ ግዛት
ወደዛ አካባቢ ተጠግተዋል የሚል ነገር አለ። እንግዲህ እነዚህ ታጣቂዎች እጅ ሰጥተዋል። እዛ ሱዳን አካባቢ ያለው ሁኔታም ማብራሪያ ሰጥተዋል። ሌላው እንግዲህ ወልቃይትን የተመለከተው ነገር ምንድን ነው? ዛሬ በሁመራ ከተማ ዲያስፖራ፣ ዓለም አቀፍ የዲያስፖራ ማህበረሰብ አባላት፣ የወልቃይት ተወላጆችም ከዛ ውጭ ያሉትም በሁመራ ከተማ ስብሰባ ይኖራል። በስብሰባው ላይ በተለይ ከመልሶ ማልማት፣ አካባቢው የነበረበትን ሁኔታ ከመገንዘብና ሌሎች ጉዳዮች ይነሳሉ የሚል ነገር አለ። እንግዲህ በዚሁ ከቆየን የሱዳንና በኢትዮጵያ መካከል በላይ ታጣቂዎቹ እጅ ከመስጠታቸውና ታጣቂዎቹ ወደዚህ ወደ ኢትዮጵያ ድንበር እየተጠጉ ከመደፋታቸው አንጻር አዲስ መረጃ ሳይኖር አይቀርም የሚል ጭምጭምታዎች እየመጡ ነው። ባለፈው ሳምንት ወደ ኢትዮጵያ መጥተው የነበረው የሱዳኑ የሽግግር ምክር ቤት ምክትል ሰብሳቢ መሐመድ ሀምደን ዶጋሊ ወይም ደግሞ ሄነዲ ተብሎ የሚጠራው አዎ ሰውዬ ከመጣ በኋላ አንዳንድ መሻሻሎች ታይተዋል። በተለይ ሱዳንና ኢትዮጵያን በሚያዋስኑት አካባቢዎች በወልቃይት ዞንም በምዕራብ ጎንደር ዞን በኩልም የህወሓት ታጣቂዎች ወይ ትጥቃቸውን ፈተው ወደ ስደተኛ ጣቢያ እንዲገቡ፣ ካልሆነ ደግሞ ትጥቅ ይዘን እንንቀሳቀሳለን የሚሉ ከሆነ ግን ለዓላማቸው እንዋጋበታለን ወደሚሉት ወደ ሀገራቸው ገብተው መዋጋት ይችላሉ። ካልሆነ በሱዳን ውስጥ ትጥቅ ይዞ መንቀሳቀስ አይፈቀድም የሚል ነገር ሳይሰማ አይቀርም። እንደዚህ አይነት ግፊቶችም አሉ። እንግዲህ ያው በዝርዝር በዲፕሎማሲው ማደግ ውስጥ አብሮ የሚገለጽ ቢሆን የሚጠበቅ ቢሆን እንዲህ አይነት ምንጮችን ግን ያው ኢትዮ ኒውስ ሰምታለች። በላይ
ያው ተያይዞ ቀደም ሲል ያነሳ ነው ቢሆንም በሱዳን በኩልም ኢትዮጵያ ውስጥ ታስረው የነበሩ አሶሳ ላይ 25 ሱዳናውያን እስረኞችም ከሄሜቲ ጉብኝት ጋር በተገናኘ መፈታታቸውን መዘገባችን ይታወሳል። ስለዚህ በኢትዮጵያ በኩልም የሆነ ነገር እንዲደረግ መጠየቃቸው የሚጠበቅ ነውና ካልሆነ ለመጨመር ያክል
ትክክል ነው በላይ። እና በዛ እንግዲህ በሰባት የማሰልጠኛ ጣቢያዎች ነው ህወሓት ሱዳን ውስጥ ስልጠና ሲሰጥ የቆየው። ከቋራ እስከ ሁመራ ባሉት ትይዩ የኢትዮጵያ አካባቢዎች ላይ ባሉ የተመረጡ ቦታዎች ላይ ስልጠና ሲሰጥ ቆይቷል። በርካቶች የጦር መሳሪያ ታጥቀዋል። ደግሞ ብዙዎቹ ደግሞ እንግዲህ ከማይካድራ ጭፍጨፋ አምልጠው የሄዱ የህወሓት ታጣቂዎች ናቸው። በትክክል ታጣቂዎች የሆኑ ንጹሐን ግለሰቦች፣ ስደተኛ ህጻናትና እናቶች ከሚባለው ባሻገር ነው። ብዙ ጊዜ የህወሓት ታጣቂዎች የነበሩባቸው የተባበሩ መንግስታት ድርጅት የስደተኞች መጠለያ ጣቢያዎች ይቃጠሉ ነበር። እነዚህ ነገሮች እንታዘብ ቆይተን ነበር። እንግዲህ አሁን ከሱዳን መንግስት አንጻር እንዲህ አይነት አቋም መንጸባረቅ ጀምሯል መባሉ እንግዲህ ኢትዮጵያና ሱዳን ላላቸው ዲፕሎማሲም ባለፈውም ያሉትን ነገሮች በጋራ እንፈታለን የሚለው ውጤት እያመጣ ሊሆን ይችላል የሚል ነገር አለ። በሱዳንኛ አልሱዳን የተባሉ ጋዜጦችም እንደዚህ ያሉ ነገሮችን መጻፋቸውን ነው እየሰማ ነው። ወይ በካምፕ ይቀመጡ፣ ካልሆነ ደግሞ ትጥቅ ይዘው በአካባቢው ላይ ሌሎችንም በሱዳን ውስጥም ለአመፅ ፍላጎት ያላቸውን አካላትም እንደዚያ ነገር ያነሳሳሉ። ሁለተኛ ይሄ የኢትዮጵያና የሱዳንን የቆየ ጉርብትና የሚጎዳ ጉዳይ ስለሆነ ታጣቂዎች በነጻነት መንቀሳቀሳቸው፣ የስልጠና መሰጠታቸው፣ ወታደራዊ እንቅስቃሴ ማድረጋቸው አደገኛ ነው የሚል የህዝብ ጥያቄ ነበረ። እንግዲህ ይሄ ተግባራዊ የሚደረግ ከሆነ ቢያንስ በዛ በኩል ያለው ጫና ከወልቃይትና ከዚህ ከምዕራብ ጎንደር አንጻር በተለይ ሰሜን ምዕራብ ኢትዮጵያ ያለው ጫና ይቀንሳል ማለት ነው። ትልቅ ጉልበትም ነው እንግዲህ ህወሓት በተደጋጋሚ እነ ስዬ አብርሃም ጭምር እየመጡ ስልጠና የሰጧቸው ታጣቂዎች ናቸው በዚህ ውስጥ የሚገኙት። በላይ እንደምታስታውሰው በዛ አካባቢ ያሉ እድሜያቸው የደረሰ እና እድሜያቸው ያልደረሰ ህጻናትን ጭምር ነው በግዳጅ ህወሓት ወደዛ የትግራይ ተወላጆች ናቸው ያሏቸው ወደ ስልጠና ሲያስገቡ የነበረው። እንግዲህ የተወሰኑትም ህጻናቶችን ለማስለቀቅ ለሱዳን መንግስት ሁሉ ቤተሰቦች እዛ ቅሬታ አቅርበው ነበረ። በተለይ ሀምዳይት ተብሎ ከሚጠራው አካባቢ ታፍነው የተወሰዱ ህጻናትን ማስለቀቅ መቻሉ ነው የምንመለከተው እና ሰፊ ወታደራዊ ዝግጅት ነበረ። በዛ ከ30 ሺህ ድረስ ታጣቂ ያለን ብሏል ጌታቸው ረዳ በአንድ ወቅት። ይህን እንግዲህ ወደ ካምፕ የሚገባው ወይ ደግሞ ለኢትዮጵያ ተላልፎ የሚሰጥ ከሆነ በእርግጥ ውሳኔው እንዲሁ በቀላሉ የሚታይ አይደለም። ተለዋጭ የሱዳን አቋም ተለዋዋጭ ነው። የዲፕሎማሲ ሁኔታው ጥንቃቄ ይፈልጋል። አሁንም የመሬት ጥያቄ አለ። ሌላው እንግዲህ ከሀምዳን ደጋሎ ትይዩ ያሉ ሌሎች ሰዎች ደግሞ በኢትዮጵያ ላይ ወረራ መፈጸም የሚፈልጉ የሱዳን ወታደራዊ ጄኔራሎች መኖራቸውን ግልጽ ነው። ከጀርባ የግብጽ ጉዳይ አለ። በዛ አካባቢ ያለው ጉዳይ ግብጽ እረፍት እንዲያገኝ አትፈልግም። በግብጽና በኢትዮጵያ መካከል ያሉ ደግሞ የሱዳን ባለስልጣናት አሉ። ከኢትዮጵያ ጋር በቋሚነት ወዳጅ መሆን ግብጽንም ባለማስቀየም መካከል የሚሉ ነገሮች አሉ እና እነዚህን ነገሮች በሙሉ እንግዲህ የኢትዮጵያ መንግስት በስፋት ሊሰራባቸው የሚገቡ ጉዳዮች መሆናቸውን ግን ማሳሰብ ያስፈልጋል። ሌላው ምንድን ነው፣ የዛ አካባቢ እንግዲህ በፊት ከህወሓት ጋር የጥቅም ትስስር የነበራቸው በተለይ ወልቃይት ተወላጆችም አብረው የተሰደዱ ነበሩ። እነሱ አሁን ይቅርታ ጠይቀው ወደ አካባቢያቸው ተመልሰዋል። በላይ እነዚህ አብረው መጀመሪያም እዛ አካባቢ ያለው ማህበረሰቡ በማንነት ትግል ሲያደርግም ጭቆናም ሲያደርጉ በህወሓት ጋር የጥቅም ትስስር የነበራቸው ሰዎች አብረው የህወሓት ሰዎች ሲሰደዱ አብረው የተሰደዱ ነበሩ። እነሱ ይቅርታ ጠይቀው ሰሞኑን መመለሳቸውንም ሰምተናል። ወደዚህ ወደ ወልቃይት አካባቢ ማለት ነው። ከዛ ውጭ እንግዲህ በራያ ግንባር ያለውን ነገር ስንመለከት በራያ ግንባር ላይ ያው ወታደራዊ ዝግጅቶቹ ከህወሓት በኩል እንዳሉ ነው። እንደውም ትላንትና ወደ ጥሙጋ አካባቢ የተኩስ ድምፅም ተሰምቷል የሚሉ መረጃዎችም አሉ። እስካሁን ግን የተለየ ነገር የለም። ያው ታንኮችን ዙ 23 ወታደሮችን ምሽግ በመቆፈር በኩል አሁንም ህወሓት ከመጠነ ሰፊ ዝግጅት እያደረገ መሆኑን ነው መረጃዎቻችን የጠቆሙት። ከዛ ትይዩ ግን አሁን ዛሬ ቆቦ ከተማ ላይ የአስተርዮ ማርያም ንግስ በዓል አለ። እሱ እስካሁን ድረስ በሰላም እየተከናወነ ነው። ከዚህ አካባቢ ስጋትና ጥንቃቄ ኢትዮ ኒውስም ሲያሳስብ ቆይቷል። እስካሁን የተለየ ነገር የለም። ሌሎች ነገሮች ካሉ በኋላ እንመለስባቸዋል።
አመሰግናለሁ በለጠ። ሶስት አጫጭር መረጃዎች ናቸው እኔ ጋ ያሉት። የመጀመሪያው Triple A ወይም ደግሞ አማራ Association በአሜሪካ የሰብአዊ መብት ተቆርቋሪና የ advocacy ማህበር ነው። ባለፈው ህወሓት ሸዋ በነበረ ጊዜ አምቦሃ ወይም አንጾኪያ አካባቢ የሚገኝ ቦታ ላይ ምን እንደፈጸመ የሚያሳይ አንድ ዝርዝር ያለ ሪፖርት ይዞ ወጥቷል። በዛች ቦታ 66 ሰዎች በግፍ መጨፍጨፋቸውን፣ የጭፍጨፋው ተሳታፊዎች ደግሞ የህወሓትና የኦነግ ታጣቂዎች፣ የኦነግ ሸኔ ታጣቂዎች መሆናቸውን በሪፖርቱ አመላክቷል። ይህ ሪፖርት በደንብ ዘርዘር ያለ ነው ያልኩትኝ ሁሉም በስም ዝርዝር የተጠቀሱ መሆናቸው፣ ፎቶግራፍም እንደዚሁ ተያይዞ በደንብ በጥናት ላይ የተመሰረተ ሪፖርት ነው የወጣው። ከነዚህ ከ66 ሰዎች መካከል ስድስቶቹ ሴቶች መሆናቸውን ሪፖርቱ ያወሳል። 17 ደግሞ በእድሜ የገፉ ሽማግሌዎች፣ ሁለት ህጻናት እንዲሁም አንድ ደግሞ የአእምሮ ህመም ያለበት ግለሰብ፣ በጥቅሉ 66 ሰዎች በአምቦ ውሃ በአንድ ቦታ ላይ በግፍ ስለመጨፍጨፋቸው የ Triple A ሪፖርት አመልክቷል። ሌላኛው ከዚሁ ከማህበራት ጋር የሚገናኝ ነው። በትናንትናው ዕለት የመንግስት በኢመደበኛ ኃይሎች ላይ የተጠና እርምጃ ወስዳለሁ ማለቱን ተከትሎ የአማራ ማህበራት ህብረት በሰሜን አሜሪካና በካናዳ የአማራ ማህበረሰብ ህብረት የተባሉ ማህበራት በጋራ መግለጫ ወጥተዋል። በመግለጫቸው ላይ ካነሷቸው ነጥቦች በዋናነት የተመለከቱት አጠቃላይ የአማራ ንቅናቄ የማዳፈን ጥረት አድርገን እንወስደዋለን ያሉበት ነው። በመሆኑም መንግስት ከዚህ ድርጊቱ እንዲቆጠብና ነገሩን በጥሞና እንዲያጤነው፣ የአማራ ህዝብም አንድነቱን ጠብቆ ጉዳዩን በትኩረት እንዲከታተለው የሚል መልእክት በመግለጫቸው ላይ አስተላልፏል። ሌላኛው መረጃ ከዲፕሎማሲ ጋር እንደዚሁ የሚገናኝ ነው። አሜሪካ ትናንትና መግለጫ ሰጥቷል። የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ በጋዜጠኞች መግለጫ ሲሰጡ ኢትዮጵያን በተመለከተ ያነሱት ነገር አለ። አንደኛው ባለፈው የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጁ እንዲነሳ ለተወካዮች ምክር ቤት መምራቱ የሚደነቅ ነው ብለዋል። ይህን ባለፈውም ስንለው እንደነበረው እንግዲህ ሲያቀርቡት የነበረው የመጨረሻ ትልቁ ምክንያት ይህ ነበረ። ዜጎቻቸው ከኢትዮጵያ እንዲወጡ፣ አዲስ አበባ ላይ ያለውን ሁኔታ በጣም አስፈሪ አድርገው ለመግለጽ ሲጠቀሙበት የነበረው ይሄ አዋጅ ነው። አሁን አዋጁ መነሳቱን በአዎንታዊ መልኩ ጠቅሰውታል። ሌላው ያሳሰበን ጉዳይ ያሉት ደግሞ አፋር ውስጥ እየተካሄደ ያለውን ውጊያ እየተመለከተ ነው። አሁንም ውጊያው እንዲቆም፣ የሰብአዊ እርዳታ ያለምንም እንከን ለተጎጂዎች የማድረግ እንዲደርስ የማድረግ እንዲሁም ደግሞ ውጥረትን የመቀነስ እንቅስቃሴ በተፋላሚ ወገኖች ዘንድ ሊሰፍን ይገባል ያሉበት አለ። ከአስቸኳይ ጊዜ አዋጁ ጋር በተገናኘ ግን መጨመር የምፈልገው ያነሱት ሌላው በአዋጁ የታሰሩ ግለሰቦች እንዲፈቱም እንደዚሁ ጠይቀዋል ማለት ነው። እነዚህ ሶስት መረጃዎች ናቸው ያሉት። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህ ናቸው። በሌሎች መረጃዎች እስከምንገናኝ መልካም ጊዜ ይሆንላችሁ።